ፊልጵስዩስ ምዕራፍ 2 ቁጥር 1 እስከ 11 ያለውን በጌታ ስም አነበውና ጸልየን አብረን እግዚአብሔር የሚናገረንን እንካፈላለን። በአዲሱ መደበኛ ትርጉም አነበዋለሁ። ፊልጵስዩስ ምዕራፍ 2 ቁጥር 1 እስከ 11። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ ካላችሁ፣ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንዲሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውንም እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተም ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህም እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አሜን አሜን። የጌታ ስም ብሩክ ይሁን። ይህንን ክፍል ትህትና ለአንድነት በሚል ርዕስ አብረን እየተማርን ነበር። አዲሱ መደበኛ ትርጉም ለዚህ ክፍል የሰጠው ርዕስ ትህትና ከክርስቶስ መማር የሚል ነው። ሐዋርያው ቅዱስ ጳውሎስ በዚህ ክፍል ውስጥ የሚነግረን አንድ ዋና ሐሳብ አማኞች፣ በክርስቶስ ኢየሱስ ያሉ አማኞች ከክርስቶስ ጋር ካላቸው አንድነት የተነሳ እርስ በርሳቸው አንድነት ይኖራቸው ዘንድ፣ በአንድነት ይኖሩ ዘንድ ከክርስቶስ ትህትናን መማር አለባቸው የሚል ሐሳብ ነው የሚናገረው። የዚህ ሐሳብ ዋና ቃል በቁጥር 5 ላይ እናገኘዋለን። የክፍሉን ሐሳብ ጠቅልሎ የያዘ ቃል ነው። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን ብሎ ይናገራል። ከቁጥር 1 እስከ 4 አማኞች ከክርስቶስ ጋር ካላቸው አንድነት የተነሳ ከሌሎች አማኞችም ጋር በአንድነት ለመኖር የሚያስፈልጋቸውን አራት በረከቶችና ጸጋዎች እንዲያገኙ ይዘረዝራል። አላችሁ፣ እነዚህን አግኝታችኋል ይላል። የትኛውንም ማበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄን አግኝታችኋል። እነዚህ አላችሁ። እነዚህ ደግሞ ካሏችሁ በአንድ ዓላማ፣ በአንድ መንፈስ፣ በአንድ ፍቅር፣ በአንድ ላይ በመሆን ደስታዬን ፈጽሙልኝ ብሎ የእግዚአብሔር ደስታ የአገልጋዮችም ደስታ በክርስቶስ ያሉ አማኞች አንድነት እንደሆነ ይናገራል። ስለዚህ እነዚህ አማኞች በአንድነት እንዲኖሩ እነዚህን ጸጋዎች exercise እንዲያደርጉ፣ እንዲለማመዱ፣ በእነዚህ ጸጋዎች ውስጥ እንዲኖሩ ትህትና በጣም አስፈላጊ ነገር እንደሆነ ይናገርና ስለ ትህትና ሶስት ነገሮችን ተናግሮ ባለፈው የተመለከትናቸውን ነገሮች የኢየሱስ ክርስቶስን ትህትና ደግሞ በተግባር ያሳየናል። ትህትና መቁጠር ነው። ምን መቁጠር? ሌሎች ከእናንተ እንዲሻሉ በትህትና ቁጠሩ ይላል። ሌሎች ይሻላሉ ብሎ ሌሎችን ከኛ እንደሚሻሉ መቁጠር። ትህትና አለማድረግ ነው። ምን አለማድረግ? በራስ ወዳድነት ምኞት ወይም ደግሞ ከንቱ ውዳሴ ለማግኘት አንዳች ነገር አለማድረግ። የውስጥ motive ኣችን የምናደርግበት ምክንያት ፈጽሞ ከክርስቶስ ሐሳብ ጋር የተገናኘ ሊሆን እንጂ በራሳችን ምኞትና ፍላጎት መሄድ እንደሌለብን ሐዋርያው ጳውሎስ በዚህ ክፍል ላይ ይነግረናል። ሶስተኛው ተመልከቱ ነው። ተመልከቱ፣ ምን ተመልከቱ? ሌሎችን የሚጠቅመውን እንጂ ራሳቸውን የሚጠቅመውን ብቻ አትመልከቱ ይላል። ሌሎች የሚጠቅመውን ተመልከቱ። ሌሎች የሚጠቅመውን፣ ራሳችሁን የሚጠቅመውን ብቻ አትመልከቱ ይላል። ትህትና ሌሎችንም የሚጠቅም፣ ሌሎችን ለመጥቀም actually ዝቅ ማለት፣ ሌሎችን ለመጥቀም ራስን ማዋረድ። ሐዋርያው ጳውሎስ እነዚህን ሐሳቦች ከተናገረ በኋላ ቁጥር 5 መሀል ላይ አስገብቶ በክርስቶስ ኢየሱስ የነበረ ይህ አስተሳሰብ በእናንተም ዘንድ ደግሞ ይሁን ይልና ክርስቶስ እንዴት በትህትና እንደኖረ የክርስቶስን ትህትና ያሳየናል። ይሄ ክፍል ስለ ክርስቶስ ትህትና የሚናገር ክፍል ቢሆንም ስለ ክርስቶስ ጥልቅ የሆነ ስነ መለኮት የተገለጠበትም ክፍል እንደሆነ ባለፈው ተምረናል። ይሄ የትህትና መምህር፣ ይሄ የትህትና ምሳሌያችን፣ ይሄ የእሱ ሐሳብ የእኛም ሐሳብ እንዲሆን የሚነግረን ክርስቶስ እሱ ዝም ብሎ አንድ ከፍ ያለ ሰው አይደለም። አንድ ጥሩ ሰው፣ አንድ አለቃ፣ አንድ የአንድ ሀገር ንጉሥ፣ አንድ የበላይ የሚባል ሰው እሱ ብቻ አይደለም። እሱ የአማልክት አምላክ፣ እሱ የጌቶች ጌታ፣ እሱ ሁሉ በእርሱ የሆነ፣ ከአብና ከመንፈስ ቅዱስ ጋር ቅድመ ዓለም የነበረ፣ ዓለማትን ሁሉ የፈጠረ፣ ደግሞም ዓለማትን አሳልፎ ለዘላለም የሚኖር፣ በመለኮታዊ ባህሪው በክብር ይኖር የነበረ አምላክ እንደሆነ ይሄ ክፍል ይነግረናል። ባለፈው ብዙ የክርስቶስን አምላክነት የሚያሳዩ ክፍሎችን አብረን ተመልክተናል። ወደዛ አንሄድም። ይሄን ያህል የከበረ አምላክ ሆኖ ሳለ ቁጥር 6 ላይ ይህንን ሐሳብ ሲጀምር ምንድን ነው የሚለው? እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ ነገር አድርጎ አልቆጠረውም ይላል። አምላክ ሆኖ ሳለ፣ የጌታ ስም ብሩክ ይሁን። እሱ አምላክ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ ነገር አድርጎ አልቆጠረውም ብሎ ይናገራል። ጌታ የተባረከ ይሁን። አልቆጠረውም። ይህንን ቃል አዲሱ ቀለል ባለ ትርጉም የሚለው የ1980ው የታተመው በጣም ግልጽ አድርጎ እንደሚያስቀምጠው ባለፈው ተመልክተናል። እርሱ የመለኮት ባህሪ አለው። ይሁን እንጂ ከእግዚአብሔር ጋር እኩል የሚያደርገው የመለኮት ባህሪ እንደያዘ መቅረት አልፈለገም ይላል። አልፈለገም። ከእግዚአብሔር ጋር እኩል ነው። ከእግዚአብሔር ጋር እኩል እንደሆነ ያንን የመለኮት ባህሪ እንደያዘ እዛው መቅረት አልፈለገም። ነገር ግን የመለኮት ባህሪውን፣ ያንን የከበረውን ስፍራ፣ ያንን ከፍ ያለ የእግዚአብሔርን ማንነት፣ በዚያ ሊቆይ ያለበትን ነገር ትቶ ወደዚህ ምድር እንደመጣ ተመልክተናል። የክርስቶስ ትህትና የተገለጠው መጀመሪያ ያየነው አንዱ ነገር የክብር ስፍራውን ለመልቀቅ ፈቃደኛ መሆኑ፣ የክብር ስፍራውን ለመልቀቅ ፈቃደኛ ሆነ። ስለ ኢየሱስ ክርስቶስ የክብር ስፍራ ፈጽሞ በቃላት ልንገልጠው የምንችለው አይደለም። እርሱ የከበረ አምላክ ነው። ክብር ለእግዚአብሔር። እርሱ የከበረ፣ ዓለም ሳይፈጠር ጌታ ኢየሱስ በመጨረሻ ጸሎቱ እንደጸለየ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ እንዳለ ዓለም ሳይፈጠር በአብ ዘንድ በክብር ይኖር የነበረ አምላክ ነው። የጌታ ስም ብሩክ ይሁን። በባህሪው አምላክ ሆኖ ሳለ ያንን የአምላክነት ክብር፣ ያንን የመለኮት ክብር፣ ያንን የመለኮት ስፍራ ትቶ ወደዚህ ምድር ለመምጣት ፈቃደኛ ሆነ። ልብ በሉ ወገኖቼ፣ ይሄንን በፍጹም misunderstand ልናደርገው የሚገባ ክፍል አይደለም። ይሄ ማለት ክርስቶስ አምላክነቱን ተወ ማለት አይደለም፣ ማለት አይደለም። የተወለደው ሕፃን ሰው ሆኖ ወደዚህ ምድር የመጣው ኢየሱስ እሱ ፍጹም አምላክ ደግሞ ፍጹም ሰው ነው። የጌታ ስም ብሩክ ይሁን። እንግዲያው ትህትናው የሚገባን እነዚህን ሁለት ባህሪያት በአንድ ለማድረግ የወደደውን የክርስቶስን ማንነት ስንረዳ ነው። አምላክ ሆኖ ሳለ አምላክነቱን ከተወ ሰው መሆን ቀላል ነው። ሰው ነዋ፣ ሰው ብቻ ነው የሚሆነው። ግን አምላክነቱን አልተወም። አምላክ ሆኖ ሳለ ክርስቶስ ሰው ሆነ። የአምላክነቱን ክብር፣ የአምላክነቱን ስፍራ፣ የአምላክነቱን ስልጣን፣ የአምላክነቱን ነገር ለመጠቀም ፈቃደኛ አልሆነም። ለመተው፣ ላለመጠቀም ፈለገ ማለት ነው። ፈለገ። ይህንን ክብር፣ ይህንን ታላቅነት፣ ይህንን ስፍራ፣ ይህንን አምልኮ፣ ይህን position ኑን ለመግለጥ ባለፈው የተጠቀምኩት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ለሚወዳቸው ያዘጋጀውን ስፍራ በማየት ነበር። የሰው ዓይን ያላየው፣ ጆሮም ያልሰማው፣ ልብም ያላሰበው እግዚአብሔር ለሚወዱት ያዘጋጀው ብሎ እግዚአብሔር ለሚወዱት ያዘጋጀውን ክብር ሐዋርያው ጳውሎስ ይናገራል። ለእኛ የተዘጋጀው ክብር እንዲህ ከሆነ የራሱ የእግዚአብሔር ክብር ምን አይነት እንደሆነ መረዳት የምንችል አይመስለኝም። እግዚአብሔር ታላቅ፣ ክብር ለእግዚአብሔር ይሁን። ኢየሱስ የከበረ አምላክ ነው። የከበረ አምላክ። ይህን የክርስቶስን ትህትና በሰውኛ መግለጥ በጣም በጣም አስቸጋሪ። ምንም ምሳሌ አናገኝለት። ምንም ምንም ምሳሌ አናገኝለት። ንጉሱ ስፍራቸውን ለቀቁ ብንል፣ የሆነ ትልቅ ሰው ወረደ ብንል በፍጹም ሊገልጠው የሚችለው ነገር አይደለም። የአምላክን ትህትና በሰውኛ መግለጥ በፍጹም አይቻልም። ለሰዎች ትህትና ብዙ ጊዜ አስቸጋሪ የሚሆነው position ኣችን ከፍ ሲል፣ እውቅናችን ከፍ ሲል፣ ባለጠግነታችን ከፍ ሲል፣ ዝናችን፣ ስማችን ከፍ ሲል ትሁት መሆን በጣም አስቸጋሪ ነው። መውረድ ከዛ ከፍታ፣ ከዛ እውቅና፣ ከዛ ዝና፣ ከዛ ባለጠግነት ወርዶ ወደ ታች ዝቅ ካሉ ጋር መሆን በጣም አስቸጋሪ። እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ሊፈልግ ያን ሁሉ ርቀት፣ ያን ሁሉ ከፍታ፣ ያን ሁሉ ክብር፣ ያን ሁሉ ባለጠግነት፣ ያን ሁሉ ነገር ለመተው ፈቃደኛ ሆነ። ፈቃደኛ ሆነ። የአምላክን ክብር ትቶ እኛን የጠፋነውን ፍለጋ እኛ ያለንበት ውርደት ድረስ፣ እኛ የወረድንበት ስፍራ ድረስ ኢየሱስ መጣ። ጌታ የተባረከ ይሁን። ኢሳይያስ ይህን ሲናገር በምዕራፍ 53 ቁጥር 3 ላይ በሰዎች የተናቀና የተጠላ የሕማም ሰው ስቃይ ያልተለየው ነበር ይላል። ሰዎች ፊታቸውን እንደሚሰውሩበት እንደሚያዞሩበት አይነት የተናቀ ነበረ። እኛም አላከበርነውም። እኛም አላከበርነውም። ወገኖች፣ የጌታ ኢየሱስ እኛን ሊያከብረን እርሱ ስለኛ የተናቀ ሆነ። እርሱ ተዋረደ። እርሱ የሕማም ሰው ሆነ። ሁለተኛው የጌታ የኢየሱስ ክርስቶስ ትህትና የተገለጠው ሰው በመሆን፣ ሰው በመሆን፣ ሰው በመሆን ሰው ሆነ ይላል። ቁጥር 7 እና 8 ላይ ይህንን እናገኛለን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከል ሊለቀው እንደማይገባ አድርጎ አልቆጠረውም ይልና ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ። ሰው ሆኖ ተገኝቶ ራሱን ዝቅ አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ክብሩን ትቶ፣ ስፍራውን ትቶ፣ ሰው ሆኖ ራሱን ዝቅ አደረገ። የአምላክ ትህትና በጣም የሚደንቅ ነው። አምላክ ሆኖ እያለ ሰው ሆነ ነው የሚለው። ሰው ሆነ። ይሄ የአምላክ ትህትና የክርስትናችን ቁልፍ ነው። የክርስትናችን basic doctrine ነው። መሰረታዊ አስተምህሯችን፣ የእምነት ትምህርታችን። አምላክ ሰው ሆነ። ለብዙዎች እንዴት አምላክ ሰው ይሆናል? የሚሆን አይነት አይመስልም። ግን አምላክ ከሰው ጋር ሊሆን ራሱን ትሁት አደረገ። ሰው ሊሆን ፈቀደ፣ ሰው ሆነ። እግዚአብሔር የተመሰገነ ይሁን። አምላክ ሰው በመሆኑ አማኑኤል ሆነልን። አማኑኤል፣ እግዚአብሔር ከእኛ ጋር ሆነ። የተወለደው ሰው የሆነው ኢየሱስ ክርስቶስ እሱ እግዚአብሔር ነው። ኢየሱስ ሰው በሆነ ጊዜ እግዚአብሔር ከሰው ጋር ሆነ። እግዚአብሔር ከእኔና ከእናንተ ጋር ሆነ። ጌታ የተባረከ ይሁን። አምላክም ሰውም ሆነ እንጂ አምላክነቱን አልተወም። አምላክነቱን አልተወም። ለዚህ ነው ዮሐንስ ሰውም ቢሆን አምላክም እንደሆነ ሲገልጥ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ፣ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን አንድያ ልጅን ክብር አየን ይላል። እግዚአብሔር የተባረከ ይሁን። አየን። ቃል ሥጋ ሆነ፣ ከአባቱ ዘንድ የመጣውን ሰው ሆኖ የተገለጠውን የአብን አንድያ ልጅ አምላክ የሆነው እሱን አየ። እሱን አየ። ክብር ለእግዚአብሔር ይሁን። የእግዚአብሔር ወልድ ሰው መሆንን ለመግለጥ የእግዚአብሔር ቃል በዚህ ስፍራ የተጠቀመባቸውን ቃላት ስንመለከት የክርስቶስ የትህትና ጥልቀት ወይም ደግሞ ወደር የሌለውን የመለኮትን ትህትና በእነዚህ ቃላት ውስጥ እንመለከታለን። ዝም ብሎ ሰው ሆነ አይደለም ያለ። ሶስት ነገሮችን ስለ ኢየሱስ ክርስቶስ ሰው መሆን በእነዚህ ክፍሎች ውስጥ እናያለን። አንደኛው የባሪያን መልክ ያዘ ይላል። የባሪያን መልክ ያዘ። የባሪያን መልክ ያዘ። ይሄ የመጽሐፍ ቅዱስ ክፍል በሚጻፍበት ዘመን ባሪያ የሚባሉ ሰዎች ሰዎች ናቸው፣ ግን ደግሞ ሰዎች አይደሉም የሚባሉ ናቸው፣ የሚናቁ ናቸው። ከሰው level የመጨረሻው ተደርገው የሚቆጠሩ ሰዎች ናቸው። ዝቅተኛ ሰዎች ናቸው። ለራሳቸው ምንም ነገር የሌላቸው፣ ምንም መብት የሌላቸው፣ ምንም ስልጣን የሌላቸው፣ ምንም ማድረግ የማይችሉ የሌላ ሰው ሰው ናቸው። የራሳቸው ያልሆኑ ሰዎች ናቸው። አገልጋይ የሆኑ ሰዎች።
ዝቅ ያሉ ሰዎች ናቸው ባሪያዎች የሚባሉት። ምንም የሌላቸው ድሃ የሆኑ ሰዎች። ጌታ ኢየሱስ ክርስቶስ ሰው ሲሆን ምን አይነት ሰው እንደሆነ ሲናገር እንደዚህ አይነት የመጨረሻ ሰው፣ ከዛ የወረደ ሌላ ሰው የለም። አቤት ትህትና! ከዛ ከፍታ ወርዶ ከሰው በታች የመጨረሻ ሰው ሆነ። ክብር ለእግዚአብሔር ይሁን። ለምን ቢባል የማይደረስ ሰው እንዳይኖር፣ የማይነካ ሰው እንዳይኖር፣ የሚቀር ሰው እንዳይኖር፣ የመጨረሻ የሰው ውርደት የሆነውን ሰው በመሆን ጌታ ኢየሱስ ክርስቶስ ሰዎችን ሊያከብር እዛ ድረስ ትሑት ሆነ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። ስለተጻፈ የእግዚአብሔር ቃል ስለሚል ነው የምንለው እንጂ አምላክን በዚህ level ይወርዳል ብሎ ማሰብ በጣም አስቸጋሪ። የአምላክ ትህትና ይገርማል። ባሪያ ሆነ፣ ባሪያ ሰው ሆነ። አምላክነቱ እንዳለ ሆኖ ባሪያ ሆነ። የኔና የእናንተ የበታች ሆነ። የኔና የእናንተ አገልጋይ ሆነ። እኛን ያከብረን ዘንድ፣ እኛን ወደ እሱ ያመጣን ዘንድ፣ እኛ ከእሱ ጋር እንሆን ዘንድ ኢየሱስ ወረደ። ክብር ለኢየሱስ ይሁን። ሌላው ሰውነቱን ሲገልጥ የሚገልጠው ራሱን ባዶ አደረገ። ባዶ አደረገ። የሚገርም ነው። የሚገርም ነው። ይሄን በቃ እግዚአብሔር ያብራልን፣ ጌታ በውስጣችን በመንፈሱ ይግለጠው እንጂ ልንረዳው የምንችለው ነገር አለ። አምላክ ሆኖ ሳለ፣ ልብ በሉ፣ አምላክ ሆኖ ሳለ ምን ሆነ? ባዶ ባዶ፣ ራሱን ባዶ አደረገ። ምንም እንዳልሆነ አደረገ። አምላክነቱን አላጣም። አምላክነቱን አልተወም። አምላክ ነው still፣ ግን አምላክ እንዳልሆነ ሆነ። የሚገርም፣ ሁሉን የፈጠረ የሁሉ ባለቤት ሆኖ እያለ ምንም እንደሌለው ሆነ። ምንም እንደሌለው ሆነ። መለኮታዊ ባህሪውን ተወ ማለት ሳይሆን ለመለኮቱ የሚገባውን ከፍታ፣ ለመለኮቱ የሚገባውን ክብር፣ የሚገባውን ባለጠግነት፣ የሚገባውን ነገር ሁሉ ተወ። ምንም እንደማይገባ ሆነ። ምንም እንደሌለው ሆነ። ምንም እንደሌለው። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ይህንን እንደዚህ ይገልጠዋል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9፣ የጌታችንን የኢየሱስ ክርስቶስን ጸጋ ታውቃላችሁና በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ እርሱ ሀብታም ሆኖ ሳለ ስለ እናንተ ሲል ድሃ ሆነ ይላል። ስለ እናንተ ሲል ድሃ ሆነ። እርሱ ሀብታም ሆኖ ሳለ፣ actually የኢየሱስ ክርስቶስን ሀብታምነት በምድር አሁን በምድር ያለው ሀብት በዶላር ይገለጣል። ይህን ያህል ቢሊዮን ዶላር አለው የዓለም top የተባለው ሀብታም። የእሱም ባለጠግነት እንደዚህ የምንገልጠው አለ። ምድርና ሞላዋ የእርሱ ናት። ክብር ለኢየሱስ ይሁን። ሁሉ የእርሱ ነው። ሁሉ የእርሱ ሆኖ እያለ ምንም እንደሌለው ድሃ ሆነ፣ ድሃ ሆነ። በጣም የሚያስደንቀኝ ታሪክ በወንጌል ውስጥ አለ። ጌታ ኢየሱስ ክርስቶስ የሚያደርጋቸውን ድንቅና ተአምራት አይቶ አንዱ ሊከተለው ፈለገ። ሲከተለው በውስጡ የነበረው ሐሳብ ከዚህ ሰው ጋር መኖር በጣም ሳያዋጣ አይቀርም፣ በቀላሉ ባለጠጋ መሆን ይቻላል ብሎ ያሰበ ይመስላል። ስለዚህ ወደ ኢየሱስ ጠጋ ብሎ መምህር ሆይ እባክህ እንድከተልህ ፍቀድልኝ። ጌታ የውስጡን motive ተረድቶ እንዲህ ነበር ያለው። አትከተለኝም ተከተለኝም ሳይለው ያለው እንደዚህ ነበር። ለሰማይ ወፎች ጎጆ አላቸው፣ ለምድርም ቀበሮች ራሳቸውን የሚያስጠጉበት ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ስፍራ እንኳን የለውም። አንተ እንደምታስበኝ ሚሊዮነር አይደለሁም፣ የለኝም። እዚህ ግባ ምልህ ነገር የለም፣ ባዶ ነኝ፣ ምንም የለኝም። እኛ በእርሱ ድህነት ባለጠጎች እንሆን ዘንድ ሁሉ እያለው ክርስቶስ ስለኛ ድሃ ሆነ፣ ድሃ ሆነ። ሁሉ እያለው ምንም እንደሌለ ሆነ፣ ባዶ ሆነ፣ ባዶ ሆነ፣ ባዶ ሆነ። ትህትና እያለን እንደሌለን መሆን፣ እያለን እንደሌለን መሆን አይደለም። ብዙ ኖሮን ትንሽም ሲኖረን እኮ ያለችንን ሰው እንዲያይልን አለ ያውቅልን ከሌላው እንደምንሻል እሷን ላጥ እያደረግን፣ ጌታ ግን ሁሉ እያለው ምንም እንደሌለው ሆነ። ምንም እንደሌለው። ሶስተኛው በሰውነቱ የሆነውን ትህትና ለመግለጽ የተጠቀመው ራሱን ዝቅ አደረገ። ራሱን ዝቅ አደረገ። ራሱን ዝቅ አደረገ። ሰው በመሆን ራሱን ዝቅ አደረገ። ባሪያ በመሆን ራሱን ዝቅ አደረገ። ባዶ በመሆን ራሱን ዝቅ አደረገ። ራሱን ከፍ ለማድረግ፣ ራሱን ከፍ ለማድረግ ምንም ጥረት አላደረገም። ዝቅ አደረገ። እሱ አምላክ ነው። ማንም ዝቅ ሊያደርገው አይችልም፣ አይችልም። ነገር ግን በፈቃዱ ስለኛ ብሎ ራሱን ዝቅ አደረገ። ወገኖቼ፣ ሰዎችን፣ ትልልቅ ሰዎችን ሰዎች ዝቅ ሊያደርጓቸው ይችላሉ። ሰዎች ሊያወርዷቸው ይችላሉ። አምላክን ግን ማንም ሊያወርዱ አይችልም። ማንም። እሱ ትልቅ ሆኖ እያለ በራሱ ፈቃድ ራሱን ዝቅ አደረገ። በሉቃስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ የተናገረው አንድ ነገር አለ፣ እናነባለን። የሉቃስ ወንጌል ምዕራፍ 14 ቁጥር 8 እስከ 11 ላይ እንደዚህ ይላል። አንድ ሰው ሰርግ ቢጠራህ በክብር ስፍራ አትቀመጥ። በክብር ከአንተ የሚበልጥ ሰው ተጠርቶ ከሆነ ሁለታችሁንም የጋበዘ መጥቶ ስፍራውን ለዚህ ሰው ልቀቅለት ይልሃል። አንተም እያፈርክ ወደ ዝቅተኛው ስፍራ ትሄዳለህ። ነገር ግን በተጠራ ጊዜ ዝቅተኛውን ስፍራ አይተህ ተቀመጥ። ጋባዥህም ሲመጣ ወዳጄ ሆይ ወደ ላይ ከፍ በል ይልሃል። አንተም በዚያ ጊዜ አብረውህ በማዕድ በተቀመጡ ሰዎች ሁሉ ፊት ትከብራለህ። ምክንያቱም ራሱን ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱንም ዝቅ የሚያደርግ ሁሉ ከፍ ይላል አለ። ሰዎች እንደዚህ ነን። ሰዎች ከፍ ሊያደርጉን ይችላሉ። ሰዎች ዝቅ ሊያደርጉን ይችላሉ። ጌታ ኢየሱስ ክርስቶስን ግን ማንም ከፍ ማንም ዝቅ ሊያደርገው አይችልም። ነገር ግን እሱ ራሱ በፈቃዱ ስለኛ ራሱን ዝቅ አደረገ። ራሱን ዝቅ አደረገ። ጌታ የተባረከ ይሁን። ስፍራውን በፈቃዱ ትቶ፣ በፈቃዱ ሰው ሆኖ፣ በፈቃዱ ራሱን ዝቅ አደረገ። ትህትና ወገኖቼ ሆይ፣ ወዳጄ ሆይ፣ ስፍራውን ለሱ ተውለት ተብለን በሰው ዝቅ መደረግ ሳይሆን ሲጀመር እኛ ራሳችን እዛ ጋር እንደሚገባን እያወቅን፣ ያ የእኛ ስፍራ እንደሆነ እያወቅን እዚህ ጋር ስንሆን ትህትና፣ ያን ጊዜ ክብር ይሆንልሃል አለ ጌታ። በፈቃዳችን ራሳችንን ዝቅ ስናደርግ፣ በፈቃዳችን ሌሎችን ለማገልገል ባሪያ መሆን። ወገኖቼ፣ ከክርስቶስ ትህትና ስንማር ራሳችንን ዝቅ አድርገን፣ ባዶ አድርገን፣ ባሪያዎች ሆነን ሌሎችን ማገልገልን እንማራለን። ሌሎችን ማገልገልን እንማራለን። ሶስተኛው በዚህ ክፍል የክርስቶስ ትህትና የተገለጠው ታዛዥ በመሆን ነው። ታዛዥ በመሆን፣ ክብሩን በመተው፣ ሰው በመሆን፣ ታዛዥ በመሆን የክርስቶስ ትህትና ተገለጠ። አምላክ ሆኖ ሳለ ታዛዥ ሆነ። ለብዙዎች ግራ የሚገባው ነገር፣ ብዙዎች ይሄን መቀበል እንዲያስቸግራቸው የሚያደርግ ነገር እዚህ ጋር ነው። አምላክን ማን ያዘዋል? ማን ያዘዋል? ማንም። አንዳንዶች አብና ወልድ እኩል አይደለም ይላል። ለምን ሲባል ወልድ ብዙ ጊዜ ታዛዥ ሆኖ ስለሚገኝ፣ ታዛዥ ሆኖ ስለሚገኝ። ይኸው በባህሪው ከእግዚአብሔር ጋር እኩል ሆኖ ሳለ በፈቃዱ ታዛዥ ሆነ። ታዛዥ ሆነ። ትህትና ነው። ታዛዥ ሆነ። ታዛዥነቱ አምላክነቱን አልቀነሰውም፣ አይቀንሰውም፣ አይቀንሰውም። በሰውኛ ስናስብ ግን አለቆቹን አታውቋቸውም። ራሱ ከተራው ሰራተኛ ጋር አብረው በኋላ ኧረ አለቃው እኮ ነው ስትባል እንዴ ነው እንዴ የምትሉት እንጂ አብረው ሲሰሩ ታያላችሁ። ምናልባት እዛ ውስጥ አብራችሁ ሲሰሩ ልታዙት ሁሉ ትችላላችሁ። መታዘዙ ሰውየው አለቃ እንዳይሆን ያደርገዋል እንዴ? በፍጹም፣ በፍጹም። እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ በትህትና ለአባቱ ይታዘዝ ነበር። ታዛዥ ነበር። ለአብ ይታዘዝ ነበር። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስን ስናነብ የኢየሱስ ክርስቶስን ታዛዥነት ነው የምናየው። ጌታችን ኢየሱስ ክርስቶስ በምድር የኖረውን ሕይወት ስንመለከት ተጀምሮ እስኪጨረስ ወደዚህ ምድር መጥቶ እስኪያርግ ድረስ ያለው ሕይወቱ በሙሉ ለአባቱ ያለው ታዛዥነት የሚያሳይ ታዛዥ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ ጌታ ኢየሱስ ክርስቶስ እንደዚህ ይላል፣ ከላይ የወረድኩት የራሴን ፈቃድ ለማድረግ ሳይሆን የላከኝን የእርሱን ፈቃድ ለመፈጸም ነው ይላል። ለዚህ ነው የመጣሁት። ጌታ ወደዚህ ምድር ሲመጣ የአብን ፈቃድ ሊፈጽም፣ የእግዚአብሔርን ፈቃድ ሊያደርግ ነው የመጣው። የራሴን ፈቃድ ልፈጽም አልመጣሁም። የአባቴን ፈቃድ ልፈጽም ነው የመጣው። ያለ አብ ፈቃድ፣ ያለ አባቴ ፈቃድ ምንም ነገር አላደርግም ነው የሚለው ጌታ። አምላክ ነው፣ ይችላል፣ ፈቃድ አለው። ግን በፈቃዱ በትህትና ለአብ ሲታዘዝ እንመለከታለን። ለእኛ ሕይወት ይሆንልን ዘንድ፣ ለእኛ ሞዴል ምሳሌ ይሆንልን ዘንድ ዮሐንስ 8:28 በራሴ ፈቃድ ምንም እንደማላደርግ ታውቃላችሁ ይላል። ምንም እንደማላደርግ ታውቃላችሁ። የማደርገውን የማደርገው በአብ ፈቃድ፣ በአባቴ ፈቃድ ነው የማደርገው። ኢየሱስ በምድር ሕይወቱ ደስ ያሰኘው የነበረው ነገር የሕይወቱ ሞቶ፣ የሕይወቱ ዋና ነገር፣ የሕይወቱ ዓላማ፣ የሕይወቱ ግብ፣ በምድር ላይ የሚኖረው እንደ መብል እንደ መጠጥ በቃ የመኖሩ ነገር የሆነለት የአብን ፈቃድ ማድረግ፣ የአብን ፈቃድ። ዮሐንስ 4 ላይ እንደዚህ ይላል። ዮሐንስ 4:34 የእኔ መብል የእኔ ምግብ የላከኝን ፈቃድ ማድረግ እና ስራውን መፈጸም። ይሄ ነው። ለዚህ ነው የምኖረው። የላከኝን ፈቃድ ማድረግ፣ የተሰጠኝን ስራ፣ እሱ የሰጠኝን ስራ መፈጸም። ኢየሱስ በትህትና ታዛዥ ነበረ። ክብሩን ትቶ ሰው ሆኖ ሲመጣ የመጣው የራሱን ክብር ለማስጠበቅ፣ የራሱን ክብር እንደያዘ ለመቆየት ሳይሆን፣ ፈቃዱን ለማድረግ ሳይሆን፣ የአብን ፈቃድ ለማድረግ፣ እንደ ባሪያ ሊያገለግል፣ የአባቱን ፈቃድ በታዛዥነት ሊፈጽም ጌታ ኢየሱስ ክርስቶስ እንደመጣ ይናገራል። ታዛዥነቱ እስከ ሞት ድረስ፣ እስከ ሞት ድረስ የአብን ፈቃድ በማድረግ መሞት ካለበት ሊሞት እስከዛ ድረስ ኢየሱስ ታዛዥ ነበረ። የምድር ዘመኑን ኖሮ በመጨረሻ የአብ ፈቃድ የአብ ትእዛዝ ወደ ሞት እንዲሄድ እንደሆነ ኢየሱስ ባወቀ ጊዜ በሉቃስ ወንጌል ምዕራፍ 22 ላይ እንደምናነብ ኢየሱስ በብርቱ የአብን ፈቃድ እንደፈለገ ትመለከታላችሁ። የሉቃስ ወንጌል 22:42 አባት ሆይ ፈቃድህ ከሆነ ይህችን ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ ሳይሆን ያንተ ፈቃድ ይሁን፣ ያንተ ፈቃድ ይፈጸም። ሁላችን እንደምናውቅ የአብ ፈቃድ ኢየሱስ ያቺን መራራ ጽዋ እንዲጠጣት ነበር፣ እንዲሞት ነበር። እግዚአብሔር የተመሰገነ ይሁን። አሜን ይባላል። ከባድ ነው፣ ከባድ ነው። ግን ኢየሱስ ባይሞት እኛ ሕይወት የለንም። ኢየሱስ እሺ ባይል፣ ያንን መራራ ጽዋ ባይጠጣ፣ እስከ ሞት ድረስ ባይታዘዝ፣ ኢየሱስ ሊሞት ባይፈቅድ እኔና እናንተ ሕይወት የለንም፣ መዳን የለንም፣ ከእግዚአብሔር ጋር መታረቅ የለንም፣ የእግዚአብሔር ልጅ መሆን የለንም፣ የእግዚአብሔርን መንግስት መውረስ የለንም። ኢየሱስ ለእኛ ሲል የአባቱን ፈቃድ ሊያደርግ እስከ ሞት ድረስ የታዘዘ ሆነ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጌታ ኢየሱስ ለሞት ሲታዘዝ በእግዚአብሔር ቃል በጣም ያስገርም ነገር የአብ ፈቃድ ስለሆነ ብቻ ሳይሆን የእሱን ፈቃድ የአብን ፈቃድ ማድረግ ስለሆነ ኢየሱስ የአብ ፈቃድ እንዲሞት እንደሆነ ባወቀ ጊዜ ራሱን ለፈቃዱ ለአብ ፈቃድ ሲሰጥ ትመለከታላችሁ። በዮሐንስ ወንጌል ላይ በጣም የሚያስገርም ክፍል አለ። እሱን ብናነበው ደስ ይለኛል። የዮሐንስ ወንጌል ምዕራፍ 18 ጌታ ኢየሱስ ክርስቶስ እንዴት ራሱን ለአብ ፈቃድ እንደሰጠ ስትመለከቱ በጣም በጣም ትገረማላችሁ። እዛ ውስጥ የአምላክነቱንም ነገር ታያላችሁ፣ ግን ደግሞ መታዘዙን ታያላችሁ። ምዕራፍ 18 ቁጥር 1 እስከ 9 አነባለሁ። እንደዚህ ይላል። ኢየሱስ ይህን ካለ በኋላ ከደቀ መዛሙርቱ ጋር ሆኖ የቄድሮንን ሸለቆ ተሻገረ። ማዶ ወደ ነበረውም የአትክልት ስፍራ ገቡ። ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያ ስለሚገኝ አሳልፎ የሰጠው ይሁዳም ቦታውን ያውቅ ነበር። ይሁዳም ወታደሮችን እንዲሁም ከካህናት አለቆችና ከፈሪሳውያን የተላኩ ሎሌዎችን እየመራ ወደ አትክልቱ ስፍራ መጣ። እነርሱም ችቦ፣ ፋኖስና የጦር መሳሪያ ይዘው ነበር። ኢየሱስም የሚደርስበትን ሁሉ አውቆ ወጣና የምትፈልጉት ማንን ነው አላቸው። የሚደርስበትን አውቆ ማለት ሊገድሉት ወደ እሱ እንደመጡ አውቆ፣ ሊሰቅሉት ወደ ሞት ሊወስዱት እንደመጡ አውቆ ወደ ገዳዮቹ እንዲይዙት ራሱን እንዲሰጣቸው ወደ እነሱ ሲሄድ ነው የምትመለከቱት። እረ መጡ መጡ ብሎ ሊደበቅ አልሞከረም፣ ወይም በመለኮታዊ ተአምራት አላጠፋቸውም። እነሱ የአብ ፈቃድ እንዲሞት ነው። ስለዚህ ለሞት ኢየሱስ ራሱን አሳልፎ ሲሰጥ ነው የምትመለከቱት። ማንን ትፈልጋላችሁ? የምትፈልጉት ማንን ነው አላቸው። ቀጥሎ ያለውን ስሙ። እነርሱም የናዝሬቱ ኢየሱስን አሉ። ኢየሱስም እርሱ እኔ ነኝ አላቸው። አሳልፎ የሚሰጠውም ይሁዳ ከእነርሱ ጋር ቆሞ ነበር። ኢየሱስ እርሱ እኔ ነኝ ባለ ጊዜ ወደኋላ አፈግፍገው መሬት ላይ ወደቁ። ሃሌሉያ! የሚገርም ነው። ሊይዙት አልቻሉም። ምንም አልመታቸው፣ ያደረገው ሌላ ነገር የለም። እኔ ነኝ ሲሉ በእኔ ነኝ ፊት መቆም አልቻሉም፣ አልቻሉም። በፍጹም ሊይዙትም ሊገድሉትም አይችሉም ነበር። ኢየሱስ በፈቃዱ ራሱን ባይሰጥ ኖሮ። ሊይዙት መጥተው giant የሮም ወታደሮች ስንት ነገር መያዝ የሚችሉ ምን ጣላቸው? አልቻሉም፣ አልቻሉም። እንደገና ከመሬት ተነስተው የምትፈልጉትን ማንን ነው ሲል ጠየቃቸው። እነሱ የናዝሬቱ ኢየሱስን አሉ። ኢየሱስም መልሶ እርሱ እኔ ነኝ ብያችኋለሁ እኮ፣ እኔን የምትፈልጉ ከሆነ እነዚህ ይሂዱ፣ ተዋቸው አለ። ሃሌሉያ! ክብር ለጌታ ይሁን። ይሄ በጣም deep ነገር ነው ራሱ። እሱ ተይዞ እኛ ተተውን፣ እሱ ሞቶ እኛ በሕይወት ኖርን፣ እሱ ራሱን ሰጥቶ እኛ ነፃ ወጣን። ክብር ለኢየሱስ ይሁን። በፈቃዱ ራሱን ለሞት አሳልፎ ሰጠ። ለምን? የአብ ፈቃድ ስለሆነ።
ለአባቱ እስከ ሞት ድረስ የታዘዘ ሆነ። ክብር ለጌታ ይሁን። አምላክም ሰውም የሆነው ክርስቶስ የትህትናው ጥግ የሚገርም ነው። ለሚገሉት ራሱን አሳልፎ ሰጠ። ኢሳይያስ ይህንን አስቀድሞ በትንቢት ሲናገር የሚገርም ቃል ነው የተናገረው። ኢሳይያስ 53:7፣ ተጨነቀ፣ ተሰቃየ፣ ነገር ግን አፉን አልከፈተም፣ እንደ ጠቦትም ለእርድ እንደተነዳ በሸላቶቹም ፊት ዝም እንደሚል በግ አፉን አልከፈተም። ለእርድ እንደተነዳ በሸላቶቹም ፊት ዝም እንደሚል በግ ኢየሱስ ሊገድሉት ባሉ ሰዎች ፊት ዝም አለ። ዝምታው ራሱ በቃ ያበሳጫል። ጲላጦስ እንደሱ ነራ፣ አንተ መልስ እንጂ መልስ አትሰጥም? ለሚገሉ ለእነዚህ ለሚከሱ ምንድን ነው መልስ? ተናገር። ዝም። ሊገሉት እኮ። እሺ ራስን ተከላከል። ዝም። ቢቸግረው ጲላጦስ ራሱ ተናዶ እንደዚህ አለ፣ ልገልህ ወይም ላድንህ ስልጣን እንዳለኝ አታውቅም? ያኔ ነው ኢየሱስ የተናገረው። ምን እንዳለ ታስታውሳላችሁ? ከላይ ካልተሰጠ በቀር በእኔ ላይ ምንም ልታደርግ አትችልም። ስለዚህ ነው ከላይ ተሰጥቶ እንደሆነ ስላወቀ ነው። ምንም መልስ የለውም። አባቱ ሙት ካለው ኢየሱስ ምን ይመልሳል? አልሞትም አይልም። ለእርድ እንደተነዳ ጠቦት ዝም አለ። ታዘዘ፣ ታዘዘ። ስለ ሞቱ ሐዋርያው ሲናገር የሚገርም አነጋገር ነው። በዚህ በፊልጵስዩስ ላይ የሚናገረው ፊልጵስዩስ 2 ላይ እስከ ሞት ድረስ የታዘዘ ሆነ ይልና ስለ ሞቱ ሲናገር እንደዚህ ነው የሚለው፣ ያውም እስከ ሞት፣ ያውም ሲባል እንግዲህ ብዙ አይነት ሞቶች አሉ። The worst ሞት ማለት ነው፣ የመጨረሻ ሞት። ከሞትም በቃ እንደዚህ አይነት ሞት የለም። የመጨረሻ ሞት፣ ለሞትም ያውም ለመስቀል ሞት እንኳን፣ በመስቀል ላይ ለመሞት እንኳን የታዘዘ ሆነ ነው የሚለው። የታዘዘ ሆነ። እሺ፣ ለሞት መታዘዝ እሺ፣ በመስቀል ለመሞት መታዘዝ ደግሞ ለሞት ከመታዘዝም የወረደ ነው፣ የመጨረሻ። በታሪክ እንደሚባለው የመስቀል ሞት በጊዜው የነበረው የሮም መንግስት ለዜጎቹ የተከለከለ ነው። ማንም ሮማዊ በመስቀል ላይ ተሰቅሎ መሞት የለበትም። ለዜጎቹ ያላቸው ክብር የለበትም። የሚሞት በመስቀል የሚሞት ከሆነ፣ የሮም መንግስት የሚገድለው ከሆነ በመስቀል፣ ከሮም ዜግነት ውጪ የሆነና የመጨረሻ ክፉ የሆነ ሰው መሆን አለ በመስቀል የሚሞት እንጂ የትኛውም አይነት ኃይለኛ ወንጀል የፈጸመ ሮማዊ በመስቀል እንዲሞት ሕጉ አይፈቅድም። ወደ አይሁድ ስንመጣ የመስቀል ሞት የተከለከለ ነው በአይሁድ። የመጨረሻ እርኩስ፣ የመጨረሻ የተረገመ የሚባል ሰው ካልሆነ በስተቀር ማንም በመስቀል ላይ እንዲሞት አይፈቅድም። ወገኖች፣ ጌታ ኢየሱስ በሮምም ሕግ ብትሄዱ በአይሁድም ሕግ የማይገባ ሰው የማይሞተው ሞት ነው የሞተው። እስከ መስቀል ሞት ድረስ የታዘዘ ሆነ። እኛ እንኳን እንደ ሰዎች አሟሟቴን አሳምርልኝ እንላለን። መሞት ካልቀረ የሆነ ሻል ያለ ሞት፣ ደህና የሰው ሞት አይደል? አንዳንዴ እኮ እንደ ሰው እኮ አይደለም ብለን እንደሆነ ነገር ሆነ የምንላቸው ሞቶች አሉ አይደል? የኢየሱስ ሞት the worst ሞት፣ ከሞትም የመስቀል ሞት የታዘዘ ሆነ፣ የታዘዘ ሆነ። ወዶ ፈቅዶ እኛን ሊያድን፣ እኛን ሊታደግ፣ እኛን የእግዚአብሔር ልጆች ሊያደርገን፣ ከእኛ ጋር ሊሆን፣ ከእኛ ጋር ሊታረቅ፣ እኛን ከእሱ ሊያስታርቅ፣ እርግማናችንን ሊሽር፣ ሕይወት ሊሰጠን ጌታ ኢየሱስ እስከዚህ ድረስ ስለኛ ትሑት ሆነ። በገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ሃሌሉያ! ስለኛ በመስቀል ላይ እርግማን ሆነ፣ እኛን ከሕግ እርግማን ይዋጀን ዘንድ። ጌታ የተባረከ ይሁን። ወገኖቼ፣ ትህትና በክርስቶስ ሕይወት ውስጥ በቃላት ሳይሆን በሕይወት እንደተገለጠ እናያለን። ይሄ አስተሳሰብ፣ ይሄ ሕይወት፣ ይሄ የክርስቶስ ሕይወት በእናንተም ዘንድ ደግሞ ይሁን ነው የሚለው። በእናንተ ዘንድ ይሁን፣ በእናንተ ዘንድ ይሁን። ወገኖቼ፣ በክርስቶስ የነበረ ያ አስተሳሰብ፣ ያ ሕይወት በእኛ ዘንድ እንዲሆን ከክርስቶስ ትህትናን እንማር። ክርስቶስ ለሰዎች ካለው ፍቅር የተነሳ እንዲህ በትህትና ራሱን ካዋረደ፣ ክብሩን ከተወ፣ ራሱን ባዶ ካደረገ፣ ራሱን ባሪያ ካደረገ፣ ራሱን ዝቅ ካደረገ፣ እስከ ሞት፣ ያውም እስከ መጨረሻ እስከ መስቀል ሞት ታዛዥ ከሆነ፣ ወገኖቼ፣ እኛ ከክርስቶስ ጋር አንድነት ያለን አማኞች እርስ በርሳችን በአንድነት እንኖር ዘንድ፣ እርስ በርሳችን በፍቅር እንኖር ዘንድ፣ ከክርስቶስ ጋር እንኖር ዘንድ፣ ከሌሎችም ሰዎች ጋር እግዚአብሔር በአምሳሉ ከፈጠራቸው፣ ክርስቶስ ከሞተላቸው ከሌሎችም ሰዎች ጋር በአንድነት እንኖር ዘንድ ከክርስቶስ ይህን deep የሆነ ትህትና እንማራለን። የዚህ ክፍል ቁልፍ ሀሳብ በክርስቶስ የነበረ የትህትና አስተሳሰብ፣ በክርስቶስ የተገለጠ የትህትና ሕይወት እናንተም ዘንድ ይሁን፣ እናንተም ዘንድ ይሁን፣ በእውነት እኛ ዘንድ ይሁን ወገኖች፣ እግዚአብሔር ይርዳን። ምንድን ነው የምንማረው? ቶሎ ቶሎ ብዬ አጭር ነገሮችን ነግሬ እጨርሳለሁ። አንድ አራት ነገሮችን summarize አድርጌ እናገራለሁ። ከዚህ ሁሉ ውስጥ የምናየው አንደኛ ትሁት እንሁን ነው። ትሁት እንሁን። በቃ ይህን ሁሉ የሚነግረን፣ የክርስቶስን ሕይወት የሚያሳየን በክርስቶስ እንድንገረም እንድንደነቅ ብቻ ሳይሆን በክርስቶስ እንደምናምን አማኞች የእሱ ሕይወት የእኛም እንዲሆን ትሁት እንድንሆን። ትሁት ሁኑ ወገኖች፣ ትሁታን እንሁን፣ ትሁታን እንሁን። ትህትና ምን እንደሚመስል፣ እንዴት እንደተገለጠ፣ ምን ማለት እንደሆነ definition ኑን እንድናውቅ እንድናብራራ ሳይሆን እንድንሆን፣ ትሁት እንድንሆን፣ ትሁት እንድንሆን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኛ ጋር ለመሆን ይህን ያህል ትሁት ከሆነ፣ ይህን ያህል ከወረደ፣ እኛም ደግሞ እርስ በርሳችን አብረን ለመሆን ትሁቶች እንድንሆን የእግዚአብሔር ቃል ይነግረናል። ከማንም ጋር መሆን እንችላለን በትህትና። ሮሜ 12:16 እስከ 18 ላይ እርስ በርሳችሁ በአንድነት ተስማሙ፣ በአንድ ሀሳብ ተስማሙ፣ በመስማማት ኑሩ። ዝቅተኛ ኑሮ ውስጥ ካሉ ጋር አብራችሁ ለመሆን ፍቀዱ እንጂ አትኩራሩ፣ በራሳችሁም አትመኩ። ለማንም ክፉን በክፉ አትመልሱ። በሰው ሁሉ ፊት በጎ የሆነውን ነገር ለማድረግ ትጉ።
ቢቻላችሁስ በበኩላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ከሰው ሁሉ ጋር እርስ በርሳችንን በሰላም ለመኖር ትሑቶች እንሁን፣ ትሑቶች እንሁን። ወገኖች፣ እንደ እግዚአብሔር ልጆች የትህትናን ሕይወት ለመኖር ከክርስቶስ የተማርናቸውን practice እናድርግ። ክብራችንን እንልቀቅ። ራሳችንን ባዶ እናድርግ፣ ባሪያ እናድርግ፣ ዝቅ እናድርግ። እስከ ሞት ድረስ እንኳን ዋጋ ቢያስከፍለን ትሑታን እንሁን፣ ፈቃደኞች፣ ታዛዥ እንሁን። ይህንን በሕይወታችን እንለማመድ። በቃ የክርስትና መንገዱ ይሄ ነው። እግዚአብሔር ይርዳን። ሁለተኛው የምንማረው በዚህ ውስጥ የምናየው ትህትና ማንነታችንን አይለውጠውም፣ አያጎድልም፣ አያጎድልም። ትሁት ስንሆን ምንም የሚቀርብን ነገር የለም። እኛ እውነት ትሁት መሆን እንችላለን። ከእኛነታችን የሚቀንስ ነገር የለም። እርሱ መለኮት ሆኖ እያለ ሰው ሲሆን ምንም የቀረበት ነገር በፈቃዱ ራሱን ከማውረዱ በቀር። ስለዚህ እንደ እግዚአብሔር ልጆች ወገኖች ሆይ፣ በእርግጥ እኛ የሚቀንስም ምንም ማንነት የለንም። የእኛ ማንነት የእግዚአብሔር ማንነት፣ የእኛ ማንነት በክርስቶስ ያገኘነው ሕይወት። ትሁት ስንሆን ከዚህ ሕይወት አንጎልም፣ ይልቁንም እንኖረዋለን እንጂ። በእርግጥ በዓለም ያሉ ሰዎች የእኔ የሚሉት የያዙት ነገር አለ፣ እሱ መልቀቅ አይፈልጉም። ትሁት ሲሆኑ የሚያመልጣቸው ይመስላቸዋል። ስለዚህ ያኛው መንገድ የትዕቢት መንገድ ነው የሚፈለገው እንጂ የትህትና መንገድ ያው የወረደ እንደሆነ ነግሬያቸዋለሁ። የለም። እኛ ግን በቃ እኛው ነው። ትሁትም ብንሆን እኛው ነው። ይልቁንም ትሁት ስንሆን እንደውም እግዚአብሔር ለትሑታን ምን ያደርጋል? ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። ስለዚህ አይ እንደው በቃ ጠብቅ ቦታን፣ ራስህን እንትን በል ምናምን አትውረድ የሚል ነገር አይሰራም። ውረድ። ጌታ የተባረከ። ሶስተኛው ትሑታን ከሆንን ማንም አያዋርደን፣ ማንም አያዋርደን፣ ማንም ዝቅ አያደርገን። እዛ እንደ ተጋባዡ ታሪክ ማለት ነው። እንደውም ከፍ ያደርገናል። ራሱን ዝቅ የሚያደርግ ምን ይላል? ከፍ ይላል። ራሱን ከፍ የሚያደርግ ነው የሚወርዱ። ግን already ታች ከሆናችሁ የት ትሄዳላችሁ? የትም ምንም ምንም የሚያወርዱን ነገር የለም። በቃ የለም። የሚሻለው እኛው ራሳችንን ብናወርድ ይሻላል ሰዎች ከሚያወርዱ። እኛ ራሳችንን ስናወርድ ለእኛ ለሰዎቹም ክብር ነው የሚሆነው፣ ክብር ነው የሚሆነው። ከማንም ጋር መሆን እንችላለን ስንወርድ። የመጨረሻው የክርስቶስን ትህትና ለእኛ ክብር እንደሆነልን የእኛ ትህትና ደግሞ ለክርስቶስ ክብር ይሁን። አሜን ነው ወገኖቼ። የክርስቶስ ትህትና ምንድን ነው ያደረገው ቢባል እኛን አከበረ። የእሱ ዝቅታ እኛን ከፍ አደረገ። የእሱ ትህትና እኛን አነሳ፣ እኛን አከበረ፣ ለእኛ መዳን ሆነ። በእርሱ ትህትና በእኛ ሕይወት ውስጥ ብዙ ነገር ሆነ። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ዝቅ ብሎ እኛን አከበረ። የኢየሱስ ክርስቶስ ዝቅ ማለት የእኛን ዋጋ ጨመረው። ጌታ የተባረከ ይሁን። ምንም ምሳሌ የለውም ብያችኋለሁ። ይሄንን ለመመሰል ምንም ምሳሌ የለውም። በእውነት እንዲያው ትንሽ ይረዱ እንደሆነ እንጠቅስ ይሆናል እንጂ ምንም ምሳሌ የለውም። በጣም ውድ የምትሉት ነገር፣ በጣም ውድ የምትሉት ነገር፣ የእናንተ የሆነ ውድ የምትሉት ነገር የማይፈለግ ቆሻሻ ውስጥ ቢገባ ምንድን ነው የምታደርጉት? አይ ይቅር ትላላችሁ። ቆሻሻ ውስጥ ትገባላችሁ ለማውጣት። አካባቢያችሁ ያለ ሰው ይገርመዋል። ምን ነካው ደግሞ ወንድም ከሌ እዚህ ቆሻሻ ውስጥ ምን እየሰራ ነው? የሆነ ነገር የኔ የሆነ ነገር እዛ ውስጥ ገብቷል፣ እሱን እየፈለግኩ ነው። ያ የገባው ነገር መቼስ ከቆሻሻው በላይ expensive መሆን አለበት አይደል? ምን አለ ይህን ሁሉ እንትን ለምን አተው? ኧረ የሚተው ነገር አይደለም። በጣም expensive ነገር።
ጌታ ከየትና የት መውረዱ የሚያሳየው የእኛን ዋጋ ውድነት። ሃሌሉያ! ለጌታ በጣም ውዶች ነን፣ በጣም ውዶች ነን። ጌታ ውድ የሆነውን ሕይወቱን የከፈለልን፣ ማንነቱን የሰጠልን ሰዎች ነን። የጌታ ትህትና ለእኛ ክብር ነው። የጌታ መውረድ፣ የጌታ መታዘዝ፣ የጌታ ባዶ መሆን፣ የጌታ ሰው መሆን ለእኛ ክብር ነው። ጌታ እንዲህ ካከበረን እኛ ደግሞ ትሁት ሆነን ጌታ ልናከብር ይገባል። ለጌታ ክብር የእኛ ትህትና ለጌታ ክብር ሊያመጣ ይገባል። ወገኖቼ፣ የእኛ የምንለው ክብር የለንም። ክብራችን ጌታ ነው። ጌታን በሕይወታችን እንድናከብር ስለ ጌታ ብለን ትሁቶች ልንሆን ይገባናል። ምንም ብናገኝ፣ ምንም ከፍታ ብንል ሁሉ ለጌታና ከጌታ ነው። የእግዚአብሔር ስም ብሩክ ይሁን። የመጥምቁ ዮሐንስ ታሪክ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ከጌታ በፊት የተላከ አገልጋይ ነበር። ይመጣል እያለ ስለ ክርስቶስ የሚናገር፣ ደግሞም የራሱን ተልእኮ የራሱን አገልግሎት የሚፈጽም ሰው ነበር እና በዚህ አገልግሎቱ ዮሐንስ በሚገርም ፍጥነት ታዋቂ ሰው ሆነ፣ ተወዳጅ ሰው ሆነ፣ የተከበረ ሰው ሆነ፣ ስም ያለው ሰው ሆነ፣ ደቀ መዛሙርት ያሉ ብዙ ተከታዮች ያሉት ሰው ሆነ። ዮሐንስ በእነዚህ ትልቅ crowd መካከል ሆኖ ጌታ ኢየሱስ ክርስቶስ ወደ እርሱ ሲመጣ ተመለከተ። ያ ይመጣል ብዬ ስለ እርሱ የመሰከርኩላችሁ ሰው ያው እየመጣ ነው። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት በመንፈስ ቅዱስ ያጠምቃችኋል አለ። ከዛ ኢየሱስ ወደ ዮሐንስ እየቀረበ ሲመጣ ነገሩ ለካ ኢየሱስ ሊያጠምቅ ሳይሆን የመጣው ሊጠመቅ ነው። የሚገርም ነገር፣ ዮሐንስ አልጠበቅም። ይህ በፍጹም እኔ አንተን አላጠምቅም፣ እኔ በአንተ ልጠመቅ ይገባኛል እንጂ እንዴት አንተ በእኔ ትጠመቃለህ? አለ ዮሐንስ። ጽድቅን ሁሉ ፈጽም ዘንድ ይገባናልና ተወኝ። ኢየሱስ በዮሐንስ እጅ ተጠመቀ። የዮሐንስን level እዩት እንግዲህ ሰው እንዴት እንደሚሰቅለው፣ ኢየሱስን ያጠመቀ። ዛሬ ቢሆን ብዙ title የሚሰጠው ይመስለኛል። ከዛ በኋላ ኢየሱስ ሄደ። የዮሐንስ ደቀ መዛሙርት ከዮሐንስ ጋር መኖር ጀመሩ፣ ቀጠሉ። በቃ crowd ኡ፣ ስሙ፣ ዝናው፣ ምኑ በየስፍራው ስለ ዮሐንስ። ዮሐንስ ያጠመቀው ኢየሱስም በሌላ ስፍራ ላይ ከአገልግሎት ጀምሯል። ደቀ መዛሙርቱ መጡና በቅናት ነው የተናገሩት። እንዴት ዮሐንስ እያለ ሰው ወደ እሱ ይሄዳል? መምህር ሆይ፣ አንተ በቀደም ያጠመቅከው ሰው እሱም እዛ እያጠመቀ ነው። ብዙ ሰዎች ወደ እርሱ እየሄዱ ነው። አንተን እየተዉ ነው። የዮሐንስ value ምን ሊሆን ነው? ደቀ መዛሙርቱ በእውነት በቃ ለዮሐንስ ቀንተው ቀንተው መስሏቸው ነበር። አንዳንዶቹ ዮሐንስ ራሱ ክርስቶስ ሳይሆን አይቀርም ብለው ያስቡ ነበር። እየሄዱ ይጠይቁ ነበር። አንተ ክርስቶስ ነህ ይሉት ነበር። ዮሐንስ እኔ አይደለሁም፣ አይደለሁም። መጡ። አንተ ያጠመቅከው ሰው እዛ ያጠምቃል ሲሉት ዮሐንስ praise the Lord ያለው። ሃሌሉያ! እግዚአብሔር ይባርከው። በእውነት የሚገርም ነው። ተባርኳል። እኔ ላንስ፣ እርሱ ግን ሊልቅ ይገባዋል አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! እኔ ላንስ፣ እርሱ ግን ሊልቅ ይገባዋል። ወገኖቼ፣ እግዚአብሔር ቢረዳን በምድር የመኖራችን purpose በጌታ ሆነን ራሳችንን ማላቅ ሳይሆን እርሱን ማላቅ ይሁንልን። ኢየሱስ በእኛ ይላቅ። ኢየሱስ በእኛ ከፍ ይበል። ኢየሱስ በእኛ ይታይ። ኢየሱስ በእኛ ይጠራ። ኢየሱስ በእኛ ይክበር። ኢየሱስ ሰዎች ወደ እርሱ ይሂዱ፣ ወደ እኛ ይምጡ። ክብር ለኢየሱስ ይሁን። ይህን ትህትና ጌታ በሕይወታችን ያብዛልን። እንጸልይና እንጨርሳለን።